ደስ ይበለኝ። እንደዚህ ቆላ ደጋ በረሃውን ጠልቄ ወጥቼ ነው ያገኘኋቸው። ቤተ አማራ ፋኖ ማለት የወሎ የመጀመሪያ ከኦሮሞ ወረራ በፊት ወይም ከግራኝ መሐመድ ወረራ በፊት ወሎ ከበጌምድር እስከ ግድም ያለው ሰፊ የኢትዮጵያ ግዛት ቤተ አማራ ይባል ነበረ ይላል ታሪክ። ያ ሰፊ ሀገር ተቆርሶ ተበጣጥሶ ምን ተብሎ ስሙም ተቀይሮ አሁን አማራ ሳይንት የምትባል የአማሮች መፈጠሪያ ነች ተብላ የምትገመት የጥንት ስሟን ይዛ የምትገኝ አለች ይላል ታሪክ። የእኛ ብቻ አይደለም የጻፈው፣ የውጭ ሀገር ታሪክ ጸሐፊዎችም ጽፈውታል። ስለዚህ ወሎ የአንድ የኦሮሞ ወራሪ ስም ነው። ይሄ ፋኖ የአማራን ታሪካዊ ስሞች ሁሉ መነሻው በማድረግ በጀግንነትና በቆራጥነት ዓመታትን የፈጀባቸው የጠላቶቻችን ትግል፣ ለምሳሌ የኦሮሞ ትግል 70 ዓመት ሞልቶታል። አንድ ጊዜ እንኳን መንደር ይዘው አያውቁም። ሁልጊዜ ከኢትዮጵያ ክልል ውጭ ብቅ እያሉ የሚሉ የነበሩ ዛሬ በአማራ ትከሻ ላይ ተረማምደው ስልጣን ከያዙ በኋላ አማራ የሚባል ሕዝብ ማየት አንፈልግም፣ ኢትዮጵያ የምትባል ሀገር ማየት አንፈልግም፣ ይችን ለኖህ የተሰጠችን ሰንደቅ ዓላማ ማየት አንፈልግም። ለኖህ ለመሰጠቷ በሰማይ ላይ በቀስተ ደመና ምሳሌ የምትታይ ለኢትዮጵያ ብቻ የተሰጠች ሰንደቅ ዓላማ ናች፣ ለአማራ ብቻ። እናንተ የታሪክና የቅርሳ ቅርስ የጥንታዊ ቅርሶችና ሕንፃዎች ባለሙያ ባለቤቶች ናችሁ። የሀገር ባለቤቶች ናችሁ። ኢትዮጵያ የተሰራችው በእናንተ በአያት በቅድመ አያቶቻችሁ ሆኖ ሳለ ዛሬ ሰው በመሆናቸው በእግዚአብሔር አምሳል ተፈጥረዋልና ሰው ናቸው ብሎ አማራ በአራቱም ማዕዘን ከውጭ ጠላት ጋር እየተወረወረ እንደ መብረቅ ጠላቶቹን እያቃጠለ ኢትዮጵያን ከባርነትና ከቅኝ ግዛት ነፃ አድርጎ በሰላም ያኖራቸው በኢትዮጵያ ውስጥ ስደተኛ ሆነው የመጡት ዛሬ ባለ ሀገር ሆነው ሀገር ማፍረስ በእኛ መልክ፣ በእኛ ቁመና፣ በእኛ ቅርጽ የተቀረጸች ኦሮሞማ የምትባል ሀገር መቅረጽ አለብን ብለው ይህን ለማድረግ ደግሞ አማራ የሚባለውን ብሔር ማጥፋት፣ ኦርቶዶክስ የምትባለውን ሃይማኖት ማጥፋት፣ ኢትዮጵያን ማፍረስ፣ ኢትዮጵያን ለማፍረስ አማራን መጀመሪያ ማጥፋት ነው በሚል ተነስተው እንደምታዩት እንግዲህ ዓመታትን የቆጠረ አማራ መግደል ወንጀል ያልሆነበት ሀገር ሆናለች ሀገራችን። የእናንተ አያት ቅድመ አያቶች ከኢትዮጵያ ውጭ ግፉሃን ሰው ልጅ በእግዚአብሔር አምሳል የተፈጠሩ ጥጋበኛ ግፍ ሲያደርግባቸው የሰው ልጅ በግፍ ሲጎሳቆል ማየት አይችሉምና ከባህር ማዶ ከክልላቸው ውስጥ ወጥተው የመንና እስራኤል፣ ግሪክ እየዞሩ አፍሪካን በሙሉ ተግፉሃን ግፍ የደረሰባቸውን የሰው ልጆች ሁሉ ነፃ ያወጡ ናቸው። ዛሬ አማራ ራሱን ነፃ ለማውጣት አቅቶት በቢላዋ አንገቱ እየታረደ፣ እናት ልጇን እንዳዘለች በሳት እየተቃጠለች፣ አማራ ቤት ውስጥ ተዘግቶበት በሳት እየተቃጠለ፣ ወጣቶቻችን እግራችሁ ባደረሰበት ሂዳችሁ እነሱ ጎመን ተክለውበት የማያውቁትን ወንዝና ምድር ጥሬ ብር እየከፈላችሁ አትክልት እስከ አፍንጫቸው እያበላችሁ ለመንግስት ግብር እየከፈላችሁ ራሳችሁንና ቤተሰባችሁን መላበሻ አስራት መታችሁ ይሄ እንኳን እንደ ቁም ነገር እንደ ሰፊ ሀብት ማካበት ታይቶ ወጣቶቻችን እንዳይጥ ወጥመድ አጥምደው እየያዙ እያነቁ እየገደሏችሁ አይደለም እንዴ? ነው አይደለም? ታዲያ በዚህ አይነት መልኩ የሚሳደድና ደሙ በከንቱ የሚፈስ አማራ፣ በጅምላ የሚጨፈጨፍ አማራ፣ አያት ቅድመ አያቱ በሰሩት ከተማ መግባት አትችልም ተብሎ አማራ ነህ መግባት አትችልም የተባለ አማራ ሕፃን ልጅ ሰው መሆኑን ሳያቅ ሰው ነህ አውሬ ነህ ቢሉት እንኳን እኔ ሰው ነኝ የማይል ሕፃን ልጅ ከእናቱ እቅፍ ላይ ተነጥሎ እየታረደ ማህፀን ተተርትሮ አማራ የሚል ስም ሰጥተው ጽንሱን እያረዱ እየረገጡ እያለ ወጣቱን አሳደው አንቀው ይግደሉት፣ ይቀቅሉት፣ ይብሉት ምን እንዳረጉት እንኳን በማያቅ ሁኔታ በማይታወቅ ሁኔታ እናት አባት መርዶ አይሉት ቀብር አንጀታቸውን በሳት እየተበሉ ሞታቸውን የሚጠባበቁ እናቶች ስንቶች ናቸው? በዚህ አይነት ግፍ አማራ ገንዘቡ ገንዘብ እንዳያገኝ ገንዘቡ እየተወረሰ፣ አማራ ስለሰራው ቤት እየፈረሰ፣ አማራ እናንተ እንደ አውሬ እየተሰደዳችሁ ነቀርሳዋ ወያኔ ክልል ብላ በሰጠች ባደረገችው ተንኮል እናንተም ክልል ብላችሁ አምናችሁ አገራችሁ ኢትዮጵያ ተጠረፍ እስከ ጠረፍ በአራቱም ማዕዘን ያለ ሆኖ ሳለ፣ ምድራችሁ ወለጋ የእናንተ ሆኖ ሳለ፣ ጅማ፣ ባሌ፣ መቱ የእናንተ ሆኖ ሳለ ከአማራ ክልል ስትወጡ እንደ ስደተኛና እንደ መጻተኛ ሆናችሁ ራሳችሁ አምናችሁ ስደተኛ ነኝ በማለት አገር አይደለም በማለት ራሳችሁን አዋርዳችሁ የበታችነት የተሰጠው የበታችነት የኔነት የሌለው ማህበረሰብ ደግሞ በደረሰበት የሚገደል የሚታረድ ነው። በዚህ ልክ ነው አማራ እንዲገደል እንዲታረድ የተደረገው። ስለዚህ አሁን የኦሮሙማው መንግስት በዚህ ልክ ነው አማራን እየፈጀ ያለው። አማራ መግደል ማረድ እንደ ጀብድ እንደ ሽልማት ይቆጠራል እንጂ በእነሱ እንደ ወንጀል አይቆጠርም። እርግጠኛ ነኝ በእያንዳንዱ ቤተሰብ ውስጥ ወለጋ ያልታረደበት ወገን የለም። ወይም ተሰዶ ደብረ ብርሃን ወይ አማራ ክልል በረሃብ እየተቆላ ነው ያለው። ያ ማርና ቂቤ ከጎተራ እህሉ ሞልቶ ገበያውን ሞልቶ ለመንግስት ግብር ካዝና የሚሞላ ገበሬ ዛሬ ወደ አፉ የሚል አጥቶ በረሃብ እየተቀጣ እየወደቀ ነው። እናንተስ ብትሆኑ ታግታችሁ አይደለም እንዲህ ያላችሁት? ታግታችሁ እኮ ሞታችሁን ነው እየጠበቃችሁ ያላችሁት። መጋዘን ውስጥ አለመግባታችሁን ነው እንደምታዩት። ወዴት መሄድ ትችላላችሁ? እስኪ ታግታችኋል እኮ ታግታችኋል። ገዳዮቻችን ለመግደል ጊዜ አጥተው እንጂ ጊዜ እስከሚያገኙ ትጠብቁ እንጂ ሁላችንም ሟቾች ሁነናል። ወይም ያልተቀበርን ሬሳ የምንንቀሳቀስ ሬሳ አድርገውናል። ወቁ ይሄ አድርገውናል። ስለዚህ አማራ ብትሸሽ፣ ብትደበቅ፣ ብትለማመጥ፣ እግራቸውን ብታጥብ፣ ባሪያ ብትሆን በፍጹም አማራነት ብቻ ነው የሚያስገድለው። ሃይማኖት ብትቀይር፣ ምን ብትቀይር፣ ኦሮምኛ ብትናገር አትድንም። አማራነት ነው የሚያሳርደው። እንዳልኳችሁ ጠላቶቻችን ለመግደል ያላቸው ጊዜ ወረፋው እስከሚደርሳችሁ መጠበቅ ካልሆነ በስተቀር አንድም አማራ ሳይገደል የሚቀር የለም። ከፈጸሙት ይልቅ ያቀዱት እጅግ ያንቀጠቅጣል። ያቀዱት እጅግ ያንቀጠቅጣል። ፋኖ ትግሉን ከጀመረ በኋላ ስለደነገጡ ጋብ ብለው ነው እንጂ ለአማራ ጥይት አናባክንም ማለት ደርሰው ነበር። በአንድ ቤት ውስጥ እየሰበሰቡ ማቃጠል ጀምረው ነበር። አማራውን አማራ እንዲገል አስደርገው ነበር። እግራቸው በሞተር ላይ እየታሰሩ ወጣቶቻችን ነፍሳቸው እስከሚወጣ በሞተር እየተጎተቱ ተበጣጥሰው እስከሚያልቁ ድረስ አድርገውታል። ያልተደረገ የሞት አይነት የለም። ሞተናል። ስለዚህ አሁን የፋኖን ትግል በማስመልከት መንግስት ደግሞ ፋኖ ክርስቲያን ነው፣ ፋኖ ክርስቲያን ነው እያለ ገንዘብ እየተከፈላቸው በማደራጀት ጭራሽ ወለጋ ላይ በሺዎች የሚቆጠሩ ሙስሊሞች አማራ በመሆናቸው ካረደ ከጨረሰ በኋላ ዛሬ ለሙስሊሞች ሊወግን ይፈልጋል። ይህንን ህዝብ በሃይማኖት አጨፋጭፎ ለመጨረስ የውጭ አክራሪ ሙስሊሞች ሳይቀሩ አገር ውስጥ ገብተው አገሪቱን እንዳትራምሷት እያደረገ ተግቶ እየሰራ እንደሆነ በግልጽ ልታውቁት ይገባል። ለዚህ ተንኮሉ መንቃት ይገባል። ፋኖ የሙስሊምም የጴንጤውም የኦርቶዶክሱም ፋኖ የአማራ እንጂ ሃይማኖት የለውም። ሃይማኖት ነጥሎ አንተ እንድን ስለሆንክ ብሎ ፋኖ አይለይም። ይሄን እንዳሰሙ፣ ይሄን እንዳሰሙ፣ ይሄን እንዳሰሙ። አሁን አማራ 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 መዳን ከፈለግ፣ መዳን ከፈለግ ወጣት ወጣት ጓዳ ለጓዳ አትሂድ፣ አታመልጥ። በአሁኑ ሰዓት አንተ ተሰብስበህ አሁን ይቺ ጠር እስከምታልቅ ድረስ ጎፈሬህን እያበጠርክ ክላሹን ይዛችሁታል። ሽንኩርትም ሸጣችሁ ተባረራችሁም ታነቃችሁም መቼም እንደምንም ብላችሁ ታድላችኋል። ከክላሽ ጋር በህልማችሁም በእውናችሁም የተዋሃዳችሁ ናችሁ። እንኳን ተዋሃዳችሁ፣ እንኳን ጀግና ሆናችሁ። አማራ ጀግና ነው። በመሳሪያ በጦርነት አማራ እንደማይሸነፍ ጠላቶቻችን በጽሁፍ ሳይቀር ሰንደው አስቀምጠውታል። አማራን በጦርነት አናሸንፍም ብለዋል። የአሁኖቹ ደግሞ አማራ መሳሪያ ይዞ እንዴት እናሸንፋለን? መሳሪያ ይዞ አይደለም ቀበቶውንም ካልፈታ አናሸንፍም ብለው አማራን መሳሪያውን አይደለም ቀበቶውንም እናስፈታለን ብለው ሲፎክሩ አውቀው እኮ ነው፣ አውቀው ነው። እንኳን መሳሪያ ይዘን አይደለም ቀበቶው ከታጠቀን አያሸንፍም። የቸገረው አንድ አለመሆናችን ነው። የተደራጀ ፋኖ ሲመጣ ሰብሰብ ብላችሁ አለመምጣታችሁ፣ ምንድን ነው የምትሞነሞነው ወደኋላ? አማራ ሲቀመጥ ቆርጠጥ ሲታጠቅ ጠበቅ ነው። ሱሪህን ዝቅ የምታደርገው አንተ ቅኝ ያልተገዛ ቅኝ የተገዛ ባሪያ ነው ሱሪውን ዝቅ አድርጎ የሚታጠቅ። አማራ እንደዛ አይደለም። ቅኝ ተገዢዎች ናቸው ሱሪ ዝቅ የሚያደርጉ ቀበቷቸውን ስለሚፈቱባቸው፣ ክፉዎቹ ቀበቷቸውን ስለሚፈቱባቸው ርጠው እንዳያመልጧቸው ሱሪያቸውን እንደዛ አድርገው። አሁን እስኪ አንድ ወጣት ሩጥ በድህ አሁን ከኋላ ሱሪ ሳትይዝ ትሮጣለህ? ምንድን ነው ቀበቶ ጠበቅ ሲቀመጡ ቆርጠጥ ቶሎ ብድግ ለማለት እንዲመች ለመሮጥም ለማምለጥም ለመያዝም ይሄ ሲሆን ጥሩ ነው። ስለዚህ አሁን መንግስት የሚያደርገውን ሴራ በመገንዘብ ለመንግስት ጊዜ መስጠት አትችሉም፣ አይቻልም። ቶሎ ትንፋሽ አሳጥረን ጎሮሮውን አንቀን መግደል ነው። መሞቱ አይቀርም፣ መሸነፉ አይቀርም። ግን የኛ ወደ ኋላ መጎተት ጊዜ ሰጥቶታል እንጂ ፈጽሞ ብልጽግና ከአሁን በኋላ በመንግስትነት ሊቆይ አይችልም። አትፍሩ። የኛ እንደዚህ ሰብሰብ ማለት ራሱ አሸናፊ ነው። እስኪ ወጣት ክላሽ ያዝክ፣ መሳሪያ ያዝክ፣ እስኪ ከፋኖ ጋር መጥተህ በአንድ ቁም፣ በአንድነት ቁም። እስኪ ሳንታኮስ እናሸንፋለን፣ ሳንታኮስ እናሸንፋለን። የቸገረው በየጓዳው እየገባችሁ ጊዜ ትሰጣላችሁ ለገዳዮቻችን። አባት እናት ደግሞ ኧረ እንዲያው ልጄ ቆይ እስኪ ይሄን ጊዜ እንዲያው ቀስ በል አንገቱን የደፋ የተደበቀ ነው የሚያልፈው እያላችሁ አታስፈራሩ ልጆቻችሁ። እማታድኑትም አንተም አድን፣ እናንተ አድኑ፣ እራሱ አይድን። እንደዚህ እያደረጋችሁ ወጣቱን አትያዙ። ለመዳር ትቸኩላላችሁ። አንድ ትልም መሬት አትሰጡ ወይ አንድ በሬ አትሰጡ። ለመዳር ግን ሩጫ ያችኑ ድፍፍት አድርጋችሁ ትደራላችሁ። በማግስቱ በሩ አዋሽ ይሄድ ነበረ፣ አዋሽም ተዘጋ። እዚሁ መቋሰል፣ እዚሁ መቋሰል፣ ገና ትጋደላለህ እርስ በርስ። ስለዚህ ዛሬ የመጣችሁ በበለጠ ወጣቱ ነው፣ ወጣቱ ነው። ይህን ያክል ጊዜ የምንለፈልፈው ለማንም አይደለም። እኔም ህይወቴን ለመዳን ነው። እናንተ ስትሰባሰቡልኝ፣ አንድ ስትሆኑልኝ፣ ወደ ትግሉ ስትቀላቀሉ እኔም እድናለሁ፣ እናንተም ትድናላችሁ። አዛውንቶቻችን የሚጦሩበት ጊዜ ያገኛሉ። ህፃናቶች የሚያድጉበት ጊዜ ያገኛሉ። መታረድ መቃጠል ይቀራል። ገንዘብ መዘረፍ ይቀራል። አዋሽ ወለጋ የኔ ነው ብለህ ወጣት ምንድን ነው አዋሽ ወለጋ የኔ ነው ብለህ ዛሬ በብር የምገዛውን መሬት አንተ ጠንካራ ሆነ በመስራትህ በነፃ ትሰጣለህ። ፋኖ ሆነ ካሸነፍ አገርህ ነዋ፣ መሬትህ ነው፣ መሬትህ ነው። መሬት ጠፍጥፏል እንዴ ጋላ ጋላ መሬት ጠፍጥፏል። ጋላ ከብት ሲነዳ ነው የሚበላው እንኳን እንጀራ የለውም ነበር። ዛሬ አማራ እንጀራ በወጥ ጠቅሎ መብላት እንኳን ዛሬ አሁን እንጀራ በወጥ እንኳን ጠቅሎ መብላት ገና ያልቻሉ አሉ። መጋገሩን ተውት፣ ታቀርብላቸው አበላሉን ገና አልቻሉ። ቤት ሰርቶ መኖር አልቻሉም ገና። አንተ አስተምረህ ገበያ የተባለ እህል ይዘው መቀመጥ አይችሉም ነበር። አማራ ገብቶ ልጆቻቸውን አውሬ ይበላባቸው ነበር። አውሬ እየነጠቃቸው ነበር። አማራ ገብቶ ሀገሩን አልምቶ ባበላ ባጠጣ ገበያ ባጠገበ ግብር በከፈለ ምን ኃጢአት ሆነበትና ነው የሚታረድ? ምንድን ነው የማይሰማችሁ? ምንድን ነው ብድግ የማያረጋችሁ? እኔን እንኳን በዚህ እድሜ በቃ ከመኝታ ብድግ አድርጎኛል። በ40 ምናምን ዓመት እዚህ ሀገር መጥቼ እናንተን የማናግረው አዲስ አበባ እንግዲህ ከ40 ዓመት በላይ አዲስ አበባ ኖሬያለሁ። ጥሩ ኑሮ የምኖር ነኝ። ግን እናንተን የመሰለ ወገኔ ሲታረድና ሲቀጠቀጥ ማየት እንዴት አድርጌ ልቻለው? እንዴት መኝታዬ ይመቸኛል? እንዴት የምበላው ወደ ውስጥ ይግባ? ልጆቼ ባያቸው አያምሩኝም። በቃ አላመሩኝም። ወገኔ በከንቱ ደሙ ሲፈስ ሳየው የኔም ልጆች ነገ በከንቱ ደማቸው የሚፈሱ ስለሆነ ምን ያደርጉልኛል፣ ማዳን ስለማልችል ምን ያደርጉልኛል ብዬ ነው የወጣሁት። ይህን ትግል በዚህ እድሜ የተወሰነ እንኳን ገፋ ላድርግ፣ ለወጣቱ ትንሽ ሞራል ልሁነው፣ ምን ያክል ግፉ የከበደ እንደሆነ እንድትረዱ ብዬ ነው እንጂ እኔ በግል ደረጃ የመጣብኝ ነገር የለም። ጥሩ መኖር የምችል እንዴት አይሰማችሁም? እኔን እያያችሁ ምን ያክል ግፍ እንደበዛ ምን ያክል ግፍ እንደከበዳችሁ እየነገርኳችሁ ይመስለኛል። ሳልናገር መቆሜ ራሱ ይናገር ይመስለኛል። ልጄ ዛሬ ጧት ነው ከታይላንድ የገባችሁ። አባቴ የታይላንድ ሱፍ ይዤልህ መጥቻለሁ፣ እባክህን አልኝ፣ ስጦታዬን ተቀበለኝ ብላ ነው የደወለችልኝ። አታምሪኝም፣ በቃ እኔ ሱፍ የምለብስበት ዘመን አሁን አይደለም። እማጌጥበት ልጆቼን አይቼ የምደሰትበት ጊዜ አይደለም። ምን ያደርግልኛል ወገኔ፣ ወገኔ፣ ይሄ ጠንካራ ወገን፣ ይሄ ጠንካራ ጀግና አማራ በከንቱ እየታረደና ደሙ በከንቱ እየፈሰሰ መቀበር እንኳን ጌጥ ሆነበት እኮ ለአማራ። መቀበር እንኳን ባለዕድል ሆነበት እኮ። አውሬና ሞራ እኮ ነው እየበላ የጨረሰ። ሌላ ነው እንደ ወገኔ። ውስጤ ተቃጠለ ወገኔ።
ትንሽ
አልቆጫችሁም? ስለዚህ ስለዚህ አደረጃጀት ያለው፣ ጥንካሬ ያለው፣ ታሪካችሁን የያዘ ቤተ አማራ ፋኖን ይዤላችሁ መጥቻለሁ።
ትንሽ
ምን ታረግበታለህ መሳሪያውን? ግባ። ይኸው እንደናንተ አይነት ወጣቶች ናቸው። የወጣትነት እድሜያቸውን ማጌጥ ከጓዶቻቸው ጋር መደሰት ይፈልጋሉ። የወገናቸው መጎሳቆል በከንቱ ደም መፍሰስ ቆጭቷቸው ነው ዛሬ መቀየሪያ እንኳን ልብስ በሌላቸው በቅማል እየተበሉ ሲያገኙ ሲበሉ ሲያጡ ራባ አንጀታቸውን እያደሩ አስገድደው አበሉ እንዴ? ፋኖ አስገድዶ በላ እንዴ? አንድም ቤት እኮ ረሃብ ኩርምት ያደርገዋል እንጂ አንድም ወገን እኮ አምጣ ልብላ ብሎ አልቀማም። ባንክ ዘረፈ እንዴ ፋኖ? ተዋረደ እንዴ ፋኖ? ምን ነው ሸኔ 20 ምናምን ባንክ ሲዘርፍ፣ ስንት ህዝብ በአንድ ቀን ሲያርድ ድሮን አልታዘዘለት? ምን ስለሆነ ነው? ድሮን እኮ አንተ በከፈትከው በዳም ቢመጣ ከፋይ አንተ ነህ። ምን ነው ለፋኖ ድሮን ታዘዘ ታዲያ? ምን ለመሆን ነው? መንግስታዊ አዋጅ አማራ ይላል ተብሎ ስለታወጀ ነው። ይህን እወቅ፣ ይህን እወቅ። አታመልጥም፣ አታመልጥም። የስንት ታግለህ በፍጥነት ካላሸነፍ፣ ይህን መንግስት ካላሸነፍክና ድራሹን ካላጠፋ፣ ይህን ክልል የሚባል አጥር አፈራርሰህ ካልጣልክ ኢትዮጵያዊነትህን፣ ክልልህ ኢትዮጵያ ነች እንጂ ክልል የሚባል ነገር ነቀርሳ የሆነ ወያኔ 27 ዓመት የሰራባችሁ በአእምሯችሁም በትምህርት በስንቱ ተገደላችሁ። አማራ ድሃ የሚባል ነው እንዴ? አላየሁም? እንደዚህ ታች ወርዳችሁ ጌሾ የተከላችሁበትን፣ ጌሾ የተከላችሁበት ለእኔ ትልቅ ምስክር እኮ ነው የአማራ ጀግንነት ምስክር። ድንጋይ ፈጭታችሁ ማልማት የምትችል ጀግና እኮ ነህ። አባይን እኮ ስቦ እዚህ ጋ ማምጣት ይቻላል። አማራ በድህነት ይበላ ተብሎ ነው። ይሄን ወንዝ እኮ ገድቦ ሜዳ አድርጎ ውሃው በሜዳ እንዲሄድ ማድረግ ይቻላል። አንተ የምትከፍለው ግብር የማይሰራው ስራ አለ እንዴ? አባይን ማን ገደበው መሰለህ? አባይን የገደበው እኮ የአማራ ብር ነው። ሌላው ከፈለ መሰለህ? ብዙ መስራት ትችላለህ። ይሄ ውሃ ቢያገኝ ቁጭ ብለህ ሌላ ሀገር ትሄዳለህ። ይህም በብርቱካን በቲማቲም በምናምን ሙልት ታደርገዋለህ። ጀግና ስለሆኑ ምን የሚቀርህ ነገር አለ?
ተኳሽ፣ ቀዳሽ፣ አራሽ፣ ነጋሽ። ስለዚህ በመንግስት ሴራ የሚወራውን በፋኖ ላይ የሚወራውን ወሬ ወደ ኋላ ትታችሁ እኔ ከፋኖ ጎን መቆም አልችልም፣ መርዳት አልችልም የሚል አማራ በፍጹም ሊኖር አይችልም፣ የለም። መርዳት መቻል መሰለፍ መቻል አለበት። ተሰለፍ ተሰለፍ ምንድነው? ከፋኖ ጋር ተቀላቅለህ ስትታገል ጊዜ በሰጠው ቁጥር ጠላትህ እየበዛ እዚህ ያሉት አልችል ሲሉ ከውጭ ሁሉ እየተመጣ የውጭ አክራሪ ሙስሊሞችን እያመጣ ገና ያስጨፈጭፈናል። የሰይጣን አምላኪ ነው። የሚያመልከው ሰይጣን ነው። የሚገብረው የሰው ልጅ አንገት በማረድ ነው። መንግስት አይደለም ያላችሁ፣ አጋንንት ሰይጣን ራሱ ነው። ልብስ ለብሶ ነው። መልኩን አሳምሮ አሽሞንሙኖ አምጥቶት ነው እንጂ ራሱ ሳጥናኤል ነው ነው የምለው። ስለዚህ እባካችሁ አሁን ለፋኖነት የማትሰለፉበት ምክንያት በዚሁ እየነገርኳችሁ ይመስለኛል። አንደኛ መንግስት የፋኖን ጉዳይ ወደ ሃይማኖት ቀይሮ የሃይማኖት ጦርነት ሊከፍት ይመስላል። ይሄንን አስረድቻለሁ እንዳሰሙ ወንድሞቼ ደግሞ በዚህ
እሺ፣ አመሰግናለሁ። አባታችን ጥልቅ የሆነ ማብራሪያ ሰጥተውናል። ቅድም ያላስተዋወቅኳችሁ አንድ
ሰላም ናችሁ? እንኳን ደህና መጣችሁ እንኳን አላላችሁም። እኔ በጣም ስላናደዳችሁ ማለት ነው። ግንባሬ ላይ ሊገልህ የመጣበትን ምክንያት እኛ አንንገርህ እባክህ እያላችሁ ነው አይደለ? እናንተ ግን ልትሰሙን አልቻላችሁም። በጣም አዝናለሁ። በዚህ መሀል ሳይንት አህዮ ድንቻ ምናምን በደንብ ነው የነቃው፣ በደንብ ማለት ነው። ወደ ትግሉም ተቀላቅሎ ብዙ መስዋዕትነት እየተከፈለ ነው። አዳምጡ። አለገታ 35 ማን ይሄ አካባቢ በድሮን ብዙ ብዙ ሰው የሞተበት አካባቢ ነው አይደለ? ስለዚህ እንዴት ሰው ኑ ስለ ችግራችን እንወያይ ስትባሉ እናንተ አንዱ በዚህ ይሄዳል፣ አንዱ በዚህ ይሄዳል። እንትና የደረው ሰው ምናምን ብሎ እኮ አይደለም እየገደለ ያለው። እየገደለ ያለው ሞላው አማራ ናቸው። እነዚህ ሰዎች አያስፈልጉም። አማራ የሚባለውን ብሔር፣ አማራ የሚባለውን ዘር ጨርሰን መሬቱን ነው የምንፈልገው ነው እኮ የጠላታችን አጀንዳ። ይህ መሬት እኮ ጦም አያድርም። ኦሮሚያ ክልል ቢሆን ጎበዝ በምንም በምንም ብሎ ውሃውን አውጥቶ ሽንኩርት እኮ ነው የሚያለማበት። አዋሽ ያለ መሬት ከዚህ መሬት ይበልጣል እንዴ? ይሄ ግን እንዲለማ አይፈለግም። መላጣ መሬት ነው እኛ ራብ እንድንሞት ነው የሚፈለገው። ጠላቶቻችን በክላሽ ወይም በእርሳስ ብቻ አይደለም እየገደሉ ነው ያሉት፣ በረሃብ ነው። በረሃብ እንደሚገሉን እንኳን አትነቁም። በዚህ ሰዓት መንግስት ማዳበሪያ ያመጣ ነበረ። በሰኔና በነሐሴ በሐምሌ ያላመጣው ማዳበሪያ በጥር እያመጣልህ ነው አሁን። ለምን ፋኖ ላይ ፋኖ ጋር ያጣላ አጀንዳ ሊሰጥህ ማለት ነው። 10 ሰው የብልጽግና ሰው ይመለምልና ደንቆሮ ጫካ ውስጥ ያስገባና ማዳበሪያው ሲመጣ ያግትና ይመታል። ፋኖ መታው ይላል። ራሱ መጥቶ በፋኖ ያመካኛል። ይህንን መንቃት አለብን ጎበዝ። ጭንቅላታችንን እናሰራው እስኪ። ማዳበሪያ እየገባ ነው እየገባ ነው አለ። መጨረሻ ላይ ደግሞ ፋኖ አገተው። ራሱ አግቶ በተዘዋዋሪ ፋኖ አገተው። ፋኖንና ህዝቡን ሊያጣላ ማለት ነው። ሲጀመር ፋኖ ማለት ምን ማለት ነው? ፋኖ ማለት በጠቅላላው አማራ ነው አይደለ? መቼም አማራ ያልሆነ ፋኖ የለም። የኦሮሞ ፋኖ አለ እንዴ? የኦሮሞ ሸኔ እንጂ የኦሮሞ ፋኖ የለም። ፋኖ ደግሞ የሚዋጋው ለሀገር ነው። ቅድሚያ ከራሱ ቅድሚያ ለህዝቡና ለወገኑ ለሀገሩ ነው እየተዋጋ ያለው እንጂ ደንሳ ከሚገላበጠው ሆዳም አመራር በላይ እኔም ደግሞ ወስተኛ ነበርኩ አይደለ? ብዙዎቻችን እንተዋወቃለን እኮ ብዙ የሚያውቀኝ ሰው የለም እዚህ
እናውቃለን።
በቃ ካወቃችሁኝ እዛ የሚገላበጠው ሆዱ እንደዚህ የተዘረጠጠው ሆዳም በአማራ ደም ደም እየተገበረለት ብር በጎን የሚሰጠው ነው። ከዚህ ከእናንተ አብራት ተመልምለው የሄዱት ፖሊስና ሚኒሻ ለሚኒሻ ደሞዝ ተከፍሎ አያውቅም በምንም ታምር አይደለ? 7,000 ብር እያታለለ በ7,000 ብር እና በ10 ጥይት እያታለለ መልሶ የራስህን ልጅ ምታ የሚለው ብልጽግና እርስ በርሳችን እንድንመታታለት ነው። ስለዚህ ሚኒሻውም አማራ ነው፣ ፖሊሱም አማራ ነው፣ እኔም አማራ ነኝ አይደለ? ስለዚህ ሶስታችንም አማራ ከሆን ሶስት አማራ ይሞትለታል ማለት ነው። አማራ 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 የሚያልቀው ሁሉም ቦታ ላይ።
አማራ ካለቀለት ደግሞ ለእሱ ሰርጉና ምላሹ ነው። እንዴት አንነቃም? ይሄ ኦሮሞንማ እኮ ታዲያ በሸኔ ስም አደራጅቶ ኦሮሚያ ክልል እኮ አድርጎታል። ኦሮሚያ ክልል ያለውን አማራ እያስጨረሰ ማለት ነው። ወለጋ ላይ ያለውን እዛ የጨረሰው አማራ አላልቅለት ሲል አማራ እዚህ ድረስ መጣ። እዛ ያለው በምንም በምንም ተፈናቅሎ መጣለት። ቅድም ጋሽ ብሏቸዋል። በተለያዩ የአማራ ክልሎች በተፈናቃይ ሰባት ልጅ ስምንት ልጅ ይዞ ይመጣል እኮ ከወለጋ ንብረት ሳይዝ ልጅ ብቻ ይዞ ይመጣል። ልጆቹም ስለተረፉለት ተመስገን ነው። ያ ሁሉ አማራ ወደዚህ የመጣው አንተ አማራ ነህ፣ ይሄ የኦሮሞ ምድር ነው ተብሎ ነው የተባረረው። የአማራ ህዝብ ደግሞ የአማራ ሰው ደግሞ ኢትዮጵያዊ ስሜት ነው ያለው። እኛ እኮ ኢትዮጵያ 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 ነው የምንለው አይደል? ዘንድሮ ነው አማራ ነን ማለት የጀመርነው እኮ በአማራነታችን ስለታረን። ግን የእናንተ ቤተሰቦች የእኛ ቤተሰቦች ከዚህ ደንሳ ሄዶ በ10 ጥይትና በ7,000 ብር ቀይረዋል። እኔም የዚህ ሀገር ተወላጅ ነኝ። እስኪ ከዚህ ሀገር ምን ይሻላል የምንዋጋ እኔ ጋር። ስለዚህ እንዴት በ7,000 ብር ሄዶ በ7,000 ብር ይሸጠናል? ጎበዝ፣ የአማራን ወጣት የሚያርድ በየቦታው የአማራን ወጣት የሚያስር የሚያንገላታ ይህንን ስርዓት እየደገፈልን ነው። ወደ እኔ ብቻ ተውት። ስለዚህ አሁን ሳንቸኩል ራሱ ብንወያይ ደስ ይለኝ ነበር። እኔ ሳንቸኩል ራሱ አሁን ይሄ ሁሉ ወጣት ጎበዝ፣ ይሄ ሁሉ ወጣት እያለ አንድ ቀበሌ ላይ ይሄ ሁሉ ወጣት እያለ ነው እኛ ስንሳደድ የምንውለው። እሺ ደንሳ ድረስ መቶ ሸኔ እኛን ማረድ ማሳደድ ሲጀምር ወዴት እንሂድ? እኛ ከተወለድንበት ሀገር የመጡት እኮ ካምቦና ከወለጋ ነው ጎበዝ። እኔ ከተወለድኩበት ቦታ ወደ የለ ታዲያ ይሄን ነው ማሰብ ያለብን። የአማራ ጠላቱ መዓት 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 ተዘርዝሮ አያልቅም። ሀገር ውጭ ያሉት እምነት አልባዎች የአማራ ጠላት ናቸው። ምክንያቱም አማራ ሀገሩን የሚወድ እምነቱን የሚያከብር የሌሎችንም እምነት የሚያከብር ፍጡር ስለሆን እኛን አይፈልጉንም አህዛቦች። ሲደመር እንደ ፖለቲካ ፓርቲ 17 እምነት አድርሶታል አብይ አህመድ። እምነታችንን 17 እኛ የምናውቀው ልጅ ሆነን እስላም ወይም ክርስቲያን ነው የምናውቀው እዛ አካባቢ። ወደዛ ሲተዱ ግን 17 የእምነት አይነት አድርጎታል። ለምን? እርስ በርሳችን እንድንበላላ ማለት ነው። 17ም በእምነቱ ይነሳልሃል። ኢትዮጵያን ትርምስምስ አውጥቶ ከፋፈላል። ስለዚህ አብይ አህመድ ከመጣ ጀምሮ 6 ዓመቱ ነው። 180 ምናምን ቤተክርስቲያን አቃጥሏል። 30 ምናምን መስጊድ አፍርሷል። ታዲያ ይሄ ሰው ለአማራ መንግስት መሆን ይችላል? እንደ ጎበዝ አይችልም። ለአማራ በሙሉ የሚለፈልፉትን አስሯቸዋል። ምሁራኖች ታስረዋል። ጋዜጠኞች ታስረዋል። አማራ ነኝ ያለውን በሙሉ በጎን እየከረቸመ እያፈነ እያሰረ፣ በዚህኛው ደግሞ እየገደለ፣ የሚገለውም ደግሞ በራሱ ሰው በራሱ ሆዳም። ስለዚህ ሊገለን የተነሳው በጦርነት በረሃብ ነው። ከረሃብ ደግሞ ጦርነት ይሻላል በሙቱ ማለት ነው።